የእሁድ ቤታችን ደርሶ መልስ ፕሮግራም አሁን የሚገኘው ከጎንደር ጥንታዊ ሰፈሮች ውስጥ አንዱ በሆነው እንኮዬ መስክ አካባቢ ነው። ይሄ በር ደግሞ ከጎንደር አብያተ መንግስት 12 በሮች አንዱ የሆነው በእንኮዬ ስም የተሰየመው እንኮዬ በር ነው። ፊት ለፊታችን የሚገኘው መንደር ደግሞ እንኮዬ መስክ ወይም እንኮዬ መንደር ይሰኛል። እዚህ መንደር ውስጥ በርካታ ታሪካዊ ቦታዎች፣ ቅርሶች፣ የሰዎቹን አኗኗር፣ የማህበረሰቡን የኑሮ ሁኔታ አብረን በጋራ የምናይ ይሆናል። ወደ እንኮዬ መስክ። እዚህ እንኮዬ መስክ ሰፈር ውስጥ በርካታ ታሪካዊ ቅርሶች አሉ። ከነዚህ ታሪካዊ ቅርሶች ውስጥ አንዱ የሆነው እጨጌ ቤት የሚባሉ ናቸው። እጨጌ ቤት የሚባሉት በጣም በውበታቸው በጣም የሚያምሩ ክብ ቤቶች ናቸው። እነዚህ ቤቶች የተሰሩት ከድንጋይና ከላያቸው ቆርቆሮ ያላቸው ናቸው። በጣም ያምራሉ። ውስጥ ገብተን አንዱን እጨጌ ቤት አብረን እናያለን። በጣም ያምራል። እነዚህ ቤቶች በተለምዶ አጠራር እጨጌ ቤት ወይም በጎንደር አብያተ መንግስት ዙሪያ ቤተክርስቲያንን ያገለግሉ የነበሩ የቤተክርስቲያን አስተዳዳሪዎች ወይም በዛኔው አጠራር እጨጌዎች መኖሪያ ነው። ቤቶቹ በጣም ያምራሉ። በጥሩ ሁኔታ በተዘጋጁ ድንጋዮችና ኖራና ጭቃ ውህድ ነው የተሰሩት። እነዚህ ቤቶች እድሜያቸው ከጎንደር አብያተ መንግስት ወይም ከፋሲል ቤተ መንግስት ጋር እኩል እንደሆነ ይነገራል። የዚህ አይነት የእጨጌ ቤቶች በርካታ ቤቶች በዚህ በእንኮዬ መስክ አሉ። በደርሶ መልሳችን ጎንደር አራዳ ነው ያለ ነው። የጎንደር አራዳ ገበያን እንዲህ እንደምታዩት ነው። ሁሉ ሸቀጣ ሸቀጥ በዚህ በጎንደር አራዳ ገበያ ይገኛል። የጎንደር አራዳ ገበያ ልክ በሀገራችን በርካታ ቦታዎች አራዳ ገበያ እንደሚባሉቱ የግብይት ማዕከል ነው። ወዳጅ ከወዳጅ የሚገናኝበት ማዕከል ነው። ሸቀጦች የሚገኙበት ማዕከል ነው። ከዚህ በተጨማሪ በጎንደር አራዳ ገበያ ልክ እንደ ድሮ እንደ መርካቶ፣ እንደ አዲስ አበባ መርካቶ ወይም እንደ ሌሎቹ የአራዳ ገበያዎች የሙዚቃ የኪነ ጥበብ ስራዎች የሚታተሙባቸው በርካታ ሙዚቃ ቤቶች ነበሩ። ለናሙና ያህል ራስ ዳሽን ሙዚቃ ቤትና ፏፏቴ ሙዚቃ ቤት እዚህ ከጀርባ ይገኛሉ። ሌሎችም በጎንደር ያፈሯቸው ወይም ጎንደር ያፈራቻቸው ትልልቅ የኪነ ጥበብ ሰዎች፣ ትልልቅ ዘፋኞች፣ ድምፃውያንን ስራ ያሳተሙ በርካታ ሙዚቃ ቤቶች በጎንደር ይገኛሉ። ታዋቂው የቴዎድሮስ ሙዚቃ ቤት፣ የፏፏቴ ሙዚቃ ቤት፣ ፋሲል ሙዚቃ ቤት እና ሰገነት ሙዚቃ ቤት ሁላችንም የምናስታውሳቸውን አንጋፋ ሙዚቃውያን ስራዎች ያሳተሙ የሙዚቃ ቤቶች ናቸው። ከዚህ በተጨማሪ በዚህ በጎንደር አራዳ ፊት ለፊቴ የቀኝ ቤት የሚባል ጥንታዊ መስጊድ ይገኛል። ከጎንደር አራዳ ቅርሶች ውስጥ አንዱ ነው። ይህ መስጊድ ከተቋቋመ ከ200 ዓመት አካባቢ እንደሚሆነው የአካባቢው ነዋሪዎች ነግረውኛል። መስጊዱ በ18ኛው ክፍለ ዘመን አጋማሽ የተቋቋመ እጅግ ጥንታዊ መስጊድ ነው። በብዙ የጎንደር ሙዚቃዎች ውስጥ የምናውቀው አንድ አባባል አለ። ጎንደሬ ሲፎክር ሲምል አባጃሌው ባባጃሌ ይላል። አባጃሌ ማለት ምንድን ነው? አሁን ያለነው በአባጃሌ ተክለ ሃይማኖት አጸድ ውስጥ ነው። ይህ አባጃሌ ተክለ ሃይማኖት ቤተክርስቲያን የተመሰረተው በመናኔ ተክለ ሃይማኖት አስተዳደር ዘመን የላስታው ገዢ ደጃዝማች ወንዶሰን ስጦታ ነው። ደጃዝማች ወንዶሰን ከላስታ ጎጃም ግብር ለመገበር ይመጡና የወቅቱ አስተዳዳሪ፣ የወቅቱ ገዢ እዚህ አካባቢ እንዲያርፉ ይህንን አካባቢ በማረፊያነት ይሰጧቸዋል። የላስታው ደጃዝማች ወንዶሰን በአካባቢው ማህበረሰብ ደግነት፣ ለጋስነት ተደምመው እዚሁ መከተም መረጡ። በዛ ዘመን በ1763 ዓመተ ምህረት የተክለ ሃይማኖትን ታቦት አምጥተው በስጦታ መልክ ለአካባቢው ማህበረሰብ ሰጡ። የአካባቢው ማህበረሰብም እሳቸውን ለማስታወስ እሳቸው በሚወዱት ፈረሳቸው ስም ይህንን አካባቢና ይህንን ቤተ ክርስቲያን አባጃሌ ተክለ ሃይማኖት ብሎ ሰየመ። አሁን የምገኘው በጎንደር ፋሲለደስ ቤተ መንግስት ቅጥር ግቢ ውስጥ ነው። ስለ ጎንደር ፋሲለደስ ቤተ መንግስት ቅጥር ግቢ፣ ስለ ስነ ህንፃው፣ ስለ አርክቴክቱ ብናወራ ውሎ ነግቶ ይመሻል። ዛሬ የምነግራችሁ እዚህ በገባው ቁጥር፣ እዚህ በመጣው ቁጥር እኔን በጣም ስለሚያስደስተኝ እናንተም ብትሰሙት ስለሚያስደስታችሁ ሁኔታ ነው። ጎንደር ቤተ መንግስትና ምግብ፣ በተለይ ዶሮ ወጥ፣ ጎንደር ቤተ መንግስትና ፋሽን፣ ጎንደር ቤተ መንግስትና ኪነ ጥበብ የሚለውን አብረን እናያለን። እንሂድ። አሁን የምንገኘው ቀጭን ፈታዮች ቤት ነው። ቀጭን ፈታዮች ቤት በእቴጌ ምንትዋብ የተቋቋመ በዚህ በጎንደር አብያተ መንግስት ቅጥር ግቢ ውስጥ ከሚገኙ በርካታ ታሪካዊ ቦታዎች ውስጥ አንዱና ዋነኛው ነው። የዚህ ቦታ ላይ እቴጌይቱ ራሷ ለነገስታትና ለመኳንንት ባልተቤቶች እንዲሁም ለትልልቅ ወይዛዝርቶች የልብስ አሰራር፣ የልብስ ሽመና እንዲሁም ደግሞ ስለ ፈትል ስልጠና ይሰጥበት የነበረ ቦታ ነው። አሁን የምገኘው በጃንተከል ዋርካ ውስጥ ነው። በጎንደር ከተማ ውስጥ ከ40 በላይ ታሪካዊ ዋርካዎች እንዳሉ መረጃዎችን አግኝተናል። እነዚህ ዋርካዎች ልክ እንደ ጃንተከል ዋርካ በቲያትር፣ በሙዚቃ፣ በስነ ጽሁፍ፣ በስነ ግጥም ብዙ አልተነገረላቸውም። በእርግጥ ጃንተከል ዋርካ ብዙ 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 ተብሎለታል። እነዚህ በጠቅላላ በጎንደር የሚገኙ ከ40 በላይ ዋርካዎች አገር አስታራቂ ዋርካዎች ነው የሚባሉት። አሁን ፊት ለፊቴ የሚገኘው የሼህ አሊ ጎንደር መስጊድ ነው። ከዚህ ከኋላ ደግሞ የምታዩት የሼህ አሊ ጎንደር መቃብር ነው። ይህ የቀብር ቦታ የእሳቸው መቃብር ቦታ ነው። ፊት ለፊት ያለው መስጊድ ደግሞ እሳቸው የመሰረቱት መስጊድ ነው። ሼህ አሊ ጎንደር በ18ኛው ክፍለ ዘመን መባቻ ኢትዮጵያ ካፈራቻቸው በጣም በጣም አንጋፋ የእስልምና ሊቅ ወይም የእስልምና ምሁር ነበሩ። ይህ ቦታ የእሳቸው በአሁኑ አጠራር ዩኒቨርሲቲ ሊባል የሚችል የእሳቸው ዛውያ ወይም የእውቀት ማዕከል ነው። ይህ ቦታ በቅርስነት ተይዞ ጎንደር ከምታስጎበኛቸው የቅርስ ቦታዎች፣ ጎንደር ከምታስጎበኛቸው የእስልምና እምነት የጥንታዊ የቅርስ መዳረሻዎች ወይም የቱሪስት መዳረሻ አንዱ ነው። ከዚህ በተጨማሪ በዚህ በቅርብ ርቀት በጥንት አጠራሯ አዲስ ዓለም ወይም እስላምጌ በሚባለው አካባቢ ያለውን በ16ኛው ክፍለ ዘመን የተቋቋመውን ቀደምት መስጊድ አብረን እናያለን። ይሄ ጥንታዊ መስጊድ በ1668 የተገነባ መስጊድ ነው።
የአዲስ ዓለም አካባቢ ከጎንደር ጥንታዊ ሰፈሮች ውስጥ አንዱ ነው። መጠሪያ ስሙ በዛኔው አጠራር እስላምጌ ወይም ጎርጓዲት ይሰኛል። በርካታ ታሪካዊ፣ ሃይማኖታዊ ቅርሶችን የያዘ አካባቢ ነው። ወደፊት ይህ ቦታ በተለይ ከእስልምና ጋር በሀላል ቱሪዝም መዳረሻ ይሆናል ተብሎ የሚጠበቅ ቦታ ነው። ሁላችንም ጎንደር ስንመጣ ይህንን አካባቢ እንድንጎበኝ እጋብዛለሁ። ወደ ሌሎች ቦታዎች አብረን እንሂድ። ሰላም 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 ሰላም። ምን እያደረጋችሁ ነበር? በጣም ደስ ይላል። በጣም ደስ ይላል። ዛሬ በጎንደር እንገኛለን። በደርሶ መልስ ጨዋታችን የሰይሰይን ባህላዊ ጨዋታ ተጫውተን የምናጫውት ይሆናል። አሸናፊዎቹ ሽልማት እንሰጣለን። አሁን ቀጥታ ወደ ጨዋታው ነው የምንሄደው። ሁለት ሁለት ነው አይደል የሚጋጠመው?
ሁለት ሁለት ይጋጠማል። Normal በተሸነፈው ሰው ተጋጣሚው በተሸናፊ part አቁሞ ይገባል።
ከእናንተ መሃል ማን የሚያሸንፍ ይመስላችኋል?
በደንብ የተጫወተ የሚያሸንፍ ይመስለኛል።
በደንብ የተጫወተ። እሺ፣ ለማንኛውም ውድድሩ ሊጀመር ነው። በዚህ ውድድር 5 ጊዜ የመታ ወይ በልዩ ጥበብ የመከተ አሸናፊ ይሆናል። ስለዚህ 1 2 3። ገና ነው፣ ገና ነው። 1 2 2 2 3 3 4 1 2 እሺ 4 1 እኩል 3 ለ2 3 እኩል 3 ለ4 3 ለ4
እኩል 4 እኩል።
እኩል
አሁን አምስተኛ የመጨ ይሄ ነው ጨዋታ።
2 2 3 4 5። ሞራል ሞራል። 2 2 እኩል 3 3 3 እኩል 4 4 እኩል 4 እኩል 4 እኩል 5። የዛሬው በዚህ በጎንደር ዙሪያ ያደረግነው የሰይሰይ ውድድር አሸናፊ የሆነው ወንድሜ ፍቅሩ ተሸላሚ ሆኗል። እናመሰግናለን። ሁለተኛ የወጣው እና ልዩ ተፎካካሪ ወንድማችን አዳነ። ለሁሉም ተወዳዳሪዎች የእናንተ ልዩ ሞራል። ሰላም ደህና ዋላችሁ። እንዴት ዋላችሁ? ይሄ ጨዋታ በጎንደር አካባቢ ባሉ መንደሮች ውስጥ የሚዘወተር ልጃገረዶች የሚጫወቱት ቲካ ቲካ ጀሪካ የሚባለው ጨዋታ ነው። ስፖርታዊ ጨዋታ ነው። ሰውነታቸውን ያንቀሳቅሳል። ለሰውነት ጥንካሬ በጣም ጠቀሜታ አለው። ጨዋታው ስያሜውን ያገኘው ልጃገረዶቹ ውሃ ሊቀዱ ጀሪካን ተሸክመው ሄደው ሰልፍ እስኪደርሳቸው ድረስ የተሸከሙበትን ገመድ አውርደው ሲጫወቱ ነው። አሁን እንዳየሁት ቲካ ቲካ ጀሪካ አንደኛዋ ልጃገረድ ትገባና ሌሎቹ ያዞራሉ። 3 ጊዜ ተጫውታ ስትወጣ ቀሚሷን ከነካት ትፎርሻለች። 5 ልጃገረዶችን እናወዳደራለን። ሞራል ስጡልን አንድ ጊዜ።
ሊጀመር ነው። ለውድድሩ ready ዝግጁ? ጀምሩ። እሺ፣ ነይ ነይ ነይ። የመጀመሪያዋ ተሸናፊ ናት። ቀሚሷን ነክቷታል። ቀጥይ፣ አገሬ ግቢ። ነይ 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 ነይ። ከስድስት ተወዳዳሪዎች ሶስት ቀርተዋል። ቲካ ቲካ ጀ እሺ፣ ነይ ነይ ነይ። ቲካ ቲካ ጀሪካ ልዩ የገመድ ዝላይ ውድድር አሸናፊ የሆነችው አዱ ገነት ናት። በደርሶ መልስ ስም የ3,000 ብር ተሸላሚ ሆናለች። ሞራል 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 ሞራል! ሁላችሁንም በድጋሚ በደርሶ መልስ ስም ላደረጋችሁልን አቀባበል፣ ለስፖርታዊ ጨዋነታችሁ፣ ለራሳችሁ ሞራል ስጡ። ዛሬ ከጠዋት ጀምሮ በጎንደር ከተማና በተለያዩ አካባቢዎች ሽር ብትን እያልን እየዋልን ነበረ። ጎንደርን በደንብ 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 በሚገባው ስናይ ውለናል። አሁን ደግሞ በዚህ በሚያምር የራስ ግንብ አጸድ ውስጥ ከኮከቦችና ከጨረቃዎች ጋር ሆነን በዚህ በሚያምር የእሳት ዳር ወግ ተገናኝተናል። በጎንደር ከተማ በተለያዩ ማህበራዊ አገልግሎታቸው አበርክቷቸው ታዋቂ የሆኑ ግለሰቦች ጋር ቆይታ እናደርጋለን። ታላቅ ስለሆኑ ከታላቅ ከእርሶ ይጀምራል። ማን ልበል? ማን እንበል?
ማዘንጊያ አለው እባላለሁ። ያው የምኖረው እዚሁ ጎንደር ነው።
እሺ፣ እሳቸውን ደግሞ እንተዋወቅና ጋሼ።
እሺ፣ አዎ
አቶ ኃይለማርያም እንደምለው እባላለሁ። እዚሁ ከተማ ተወላጅ ነኝ።
በጣም ጥሩ ወንድሜ።
እኔ አስኔ ጎትንገስ እባላለሁ። በ social media ስሜ ወይም አስናቀው ድረስ እባላለሁ። ጎንደር ከተማ ነው ተወልጄ ያደግኩት። Social media ላይ እንቀሳቀሳለሁ።
ከወጣቶቹ እስከ አንጋፋዎቹ እዚህ ያሉ፣ እርሶ ልጅ እያሉ እስከ ወጣትነቱ ድረስ እንዴት ነበረች?
አዎ፣ ቅድም እንዳልኩት ጎንደር የማህበራዊ ኑሮ የተስፋፋባት ሀገር ነበረች እና ሌላው ይቀር አሁን ዛሬ ከኔ ቤት ወይም ማህበር ይኖረኛል ወይም ለአንድ ነገር ስደግስ እጠምቅ ምንለው ኑና ጉሽ ቅመሱ ይባላል መጀመሪያ። ከዛ ቀጥሎ በማግስቱ ጥሩ የሆነና ጥሩ ጠላ ኑ ጠጡ ይባላል። ከዚያ በኋላ ደግሞ ቅራሪ ኑ ጠጡ። ሶስት ጊዜ ነው የሚጠራ ሰው። ሲጠራ ደግሞ ወዲያው እንደተጠራ አይመጣም። መጀመሪያ ኑ ጉሽ ቅመሱ ተብላችኋል ይላል ጠሪው። እዛ በኋላ ይቆያል። ሲቆዩ ሂድና ኑ እንጂ ኑ እንጂ ብለህ በል ደግሞ ሄደ። ታዘገዩ ምን ነው ኑ እንጂ። አሁን በዚያን ጊዜ እንጂ ዝም ብሎ ወዲያው እንደተጠራ ተነስቶ አይሄድም። ኩራተኛ ነው፣ ኩሮዙ ነው። እና እንደዚያ ብሎ ግን የቤት የተጠመቀችውን ነገር የተጋገረችውን ነገር ብቻውን አይበላም።
እንደው አባቴ አፎትን በማርና ይሄ አባባ ይሄ ጎንደሬ ግድርድር ነው የሚለው ነገር ከዚህ ባህል የመጣ ይሆን?
ኧረ ግድ
እኛ አካባቢ እንደዛ ስለሚባል።
ልክ ነው። አዎ እንደሱ ነው። በአንድ ጊዜ ተጠርቶ አይሄድም። ለክፉም ለደጉም በፍጹም ሰው አይለይም የጎንደር ሰው። አሁን ድረስ እንኳ ያው ነው።
ጋሼ ሲያንተ ልጅነት እንዴት ነበረ?
ብቻውን የማይበላ ህዝብ ነው። ፋሲካ ጎረቤት ይታረዳል። ጎረቤቱ በሙሉ ተጠርቶ ይበላል። ነገ ከዚያኛው ሰው ነው የሚሰራው፣ በበነገው ከዚያኛው ሰው እንዲህ እየተቀያየረ በቃ ያለው ቤተሰብ በሙሉ ከቤቱ የማይበላበት ጊዜ በጣም ረዥም ነው የሚሆነው። እየዞረ በየአካባቢው እንትን የሚለው ነው። አብሮነት በቃ በፍቅር የኖረ ህዝብ።
በወጣትነታችሁ አብዛኛውን ጊዜ በምንድን ነበር የምትዝናኑት?
ጳጉሜ ሲገባ ውሃ ዋና ይጀምራል። ከዚያ በኋላ ሰንሰለት ባህር የሚባል አለ።
ልደታ ባህር የሚባል አለ።
ልደታ ባህር
አዎ ሰንሰለት ባህር ወደ ታች ዝቅ ብሎ ነው።
ባህር ሰንሰለት ባህር አለ አሁንም አለ።
ልደታ ባህር ከፍ ብሎ ነው እና ትልቅ ባህር ነው። እዚያ ነው በቃ ይሄ ኮበሌ ሁሉ በሙሉ ኮበሌ ነው የሚባል ጎረምሳው የዛን ጊዜ ይመጣና ፉክክር እስላም ከክርስቲያኑ ገጥማል። አንዱ አንዱን ለማጥለቅ እንዲያ እያለ ሲጫወት ውሎ ምን ብሎ ይሄዳል።
እንግዲህ እኔ ፊልም እወዳለሁ። ብሔራዊ፣ ሴንትራል ምናምን የሚባሉ ሻይ ቤቶች ነበሩ
ያኔ በእናንተ ዘመን
በእኛ ጊዜ እና ወጣቱ ደግሞ ልነግርህ አልችልም። ያ አፍሮ ነው የሚነክሰው፣ bell bot ነው የሚለብሰው። ይሄ በቃ ሁሉም jolly ነው እና እዚያ ሻይ ቤት እንገባለን። 5 ሳንቲም ነው ዶልች የሚሸጠው። ይሄን የሚያክል ዶልች ሻዩ ራሱ በበራድ 10 ሳንቲም ነው። ሶስት ጓደኛ ሆነ ሶስት ቡሽ ሆኖ ተዝናንቶ የሚወጣበት፣ ያልበለዛ ደግሞ ከጠላ መጠጫው ትንሽ ዝቅ የሚል 5 ሳንቲም ነው ሻይ። ያንን እንቀማምሳለን። እዛ በኋላ ወደ ሲኒማ ቤት እንገባለን። ሲኒማ ቤት ደግሞ ባንኮኒው ላይ የማይደርስ ከሆነ የማይታይ ከሆነ በነፃ ነው የሚገባው።
ቁመቱ ይለካና ስለዚህ አውቀው አጠር ይላሉ አንዳንዴ።
አዎ ልክ ባንኮኒው እንደዚህ ብቅ ማለት ሲጀምር ግን 50 ሳንቲም ከፍሎ ነው የሚገባው። 50 ሳንቲም ነው በዚያን ጊዜ
እኛ ሲኒማ እኛ መርካቶ ሲኒማ አዲስ ከተማ የሚባል አለ እና አውቀን ቁመታችንን አሳጥረን ሸውደን እንገባ ነበር። ደግሞ ትልልቅ ሰው ሲገባ ደግሞ የእሳቸው ልጅ ነኝ አስገቡኝ ብለን እንገባ ነበረ።
እኮ ሰው እንደዛ ነው እኮ ያው ተይዞ ነው የሚገባው። ልጁማ እንደዛ ይደረጋል።
ይችኛዋ ቴክኒክ አሰኔ በየከተማው የተለመደች ቴክኒክ ናት።
እውነት ነው።
አዎ
ስለ ጎንደር የተገጠሙ ግጥሞች፣ ስለ ቃሎች፣ አባባሎች አሉና አስኔስ
ምናልባት አሁን እኔ እንዳልኩህ አባቴ አርበኛ ናቸውና ፉከራው ላይ ጆሮ ያጋድላል። ይሄ ሲፎከር አሁን በጎንደር ባህል ለቅሶ ላይም ሰርግ ላይም ይፎከራል ያለ ነው። መጨረሻው በፉከራ ነው የሚያልቀው። ግጥምጥም ያለ እንዳውሽትራ ባፉ ተናግሮ በእጁ የሚሰራ ቁመቱ ረጅም ልቡ ደንዳና ከአንድ አምላክ በቀር ሰው የማይፈራ እናገራለሁ አልልም ቀስ ፈጣሪ አምላክ ነው ሱሪ የሚያውስ። አንተ በዚህ ላይ እኔ በዛ ላይ እናካብና ያን ደንበር ሰላይ ብድግ እናድርገው ከመሬቱ ላይ። እንደዛ እንደዛ አይነት ግጥሞች።
ዛሬ ከጠዋት ጀምሮ እስከ ምሽት ድረስ በነበረን የጎንደር ውሎ የተለያዩ የጎንደር ሰፈሮችን፣ የተለያዩ የጎንደር አካባቢዎችን፣ የህብረተሰብ ክፍሎችን፣ ህፃናትን፣ ትልልቅ ሰዎችን፣ አዋቂዎችን አይተናል። በሀገራችን ባህል በጎንደር ባህል መሰረት አንድ ውይይት ተደርጎ አንድ ስብስብ ተደርጎ እንዲህ አይነት ደግሞ የሚያምር ወቅት ወቅቶ ያለ ምርቃት መለያየት ነውር ነውና እንደው አባቴ ቢመርቁን።
እሺ፣ እግዚአብሔር ይስጥልን። እናንተንም እንኳን ደህና መጣችሁ። ከእናንተ ጋር ያገናኘን ጌታ ይክበር ይመስገን።
አሜን አሜን
እግዚአብሔር ይስጥልን። ሀገራችን ሀገረ ሰላም ያርግልን። ነጋዴም እንዲነግድ ገበሬውም እንዲያርስ፣ አሁንም ደግሞ ሰላም ይስጠን።
አሜን።
ትልቁ ነገር እሱ ነው እና ሰላም ይስጠን ጌታ።
የቴምር ፕሮፐርቲስ የትጋት ውጤት መገለጫ የሆኑ አስደናቂ ግንባታ ፍጥነትና ጥራትን ያረጋገጡ ለእይታ ማራኪ በሆኑ አካባቢዎች ከ20 ሳይቶች በላይ ተገንብተው ያለቁና በግንባታ ላይ ያሉ ፕሮጀክቶችን በማከናወን ላይ ይገኛል። በዘርፉ ትርፋማ ኢንቨስትመንት እድሎችን መጠቀም ለሚፈልጉ እንዲሁም ለመኖሪያ ለሚመርጡ ደንበኞቻችን በልዩ ሁኔታ በጥራት እየተገነቡ የሚገኙትን በፒያሳ፣ በአያት፣ በጋርመንት፣ በሶማሌ ተራ ለመኖሪያ ምቹ የሆኑ ከባለ አንድ እስከ ባለ ሶስት መኝታ ዘመናዊ አፓርትመንቶችን እስከ 30% በሚደርስ የዋጋ ቅናሽ የቤት ባለቤት ይሁኑ ስንል በደስታ ነው። ምን ይሄ ብቻ! ቢነግዱባቸው ወይንም ገዝተው ቢያከራዩቸው የሚያተርፉባቸው የንግድ ሱቆችን በመሃል ፒያሳ ከ900 ሺህ ብር ቅድመ ክፍያ ጀምሮ በተመጣጣኝ ዋጋ ለእናንተ አቅርበናል። ለበለጠ መረጃ በ0980 14 14 08 ይደውሉልን። ቴምር ፕሮፐርቲስ የህልሞ ማረፊያ።